ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ አስራት ቴሌቪዥን ነው። አዲስ አበባ ከሚገኘው ስቱዲዮአችን የሰዓቱን ዜና ማቅረብ እንጀምራለን። በረከት የሺዋስ ነኝ። እስከ ፍጻሜው አብረን እንቆይ። ወደ ዜናዎቹ አልፋለሁ። የሱዳን ጠቅላይ ሚኒስትር አብደላ ሐምዶክና አቻቸው ከጠቅላይ ሚኒስትር አብይ አህመድ ጋር በሁለቱ ሀገራት ድንበር ላይ ያለውን ውጥረት አስመልክቶ ማክሰኞ ዕለት በስልክ መወያየታቸውን ሱዳን ኒውስ ኤጀንሲ ዘገበ። ሁለቱ መሪዎች በውይይታቸው በሁለቱ ሀገራት መካከል ያለውን ድንበር ለመወሰን የባለሙያዎች ቡድን ለማቋቋም ተስማምቷል ተብሏል። በቅርቡ ሱዳን ኢትዮጵያ በሱዳን ድንበር በኩል የሚገኘውና በሀገሪቷ ትልቁ የእርሻ አካባቢ አልፋሻጋ የሚገኙ ወታደሮቿን እንድታስወጣ ጥሪ አቅርባለች። አካባቢው ለበርካታ ዓመታት በኢትዮጵያ ገበሬዎች ስር የነበረ ነው። ከ12 ቀናት በፊት በኢትዮጵያ ታጣቂዎች በተፈጸመ ጥቃት አንድ የሱዳን ወታደር ሲገደል ሌሎች ሶስት የሚሆኑት ደግሞ መቁሰላቸው ተዘግቧል። ይሁን እንጂ ፕሬዝደንት ኦማር አልበሽር ከስልጣን ከተወገዱ በኋላ በሁለቱ ሀገራት መካከል ያለው ግንኙነት እየተሻሻለ መምጣቱን ዘገባው አክሏል። በኢትዮጵያ ከምርጫና ሕገ መንግስት ጋር በተያያዘ የተከሰተውን የፖለቲካ ቀውስ ተከትሎ ህወሓት በክልል ደረጃ ምርጫ አካሂዳለሁ ማለቱ የምርጫ ቦርድን ኃላፊነት የሚጋፋ ነው ሲሉ የህግ ባለሙያ ተናገሩ። እንደ ሀገር ለተከሰተው ችግር የተሻለ አማራጭ የሚሆነው ፖለቲካዊ መፍትሄዎችን ማበጀትና ወደ አዲስ ህገ መንግስታዊ መፍትሄዎች መሸጋገር ነው ብለዋል።
የተፈጠረው የህገ መንግስታዊ ቀውስን ተከትሎ የህወሓት በትግራይ ክልል ክልላዊ ምርጫ አደርጋለሁ የሚል መግለጫ ማውጣቱ ይታወቃል። የምርጫ ቦርድ ስልጣኑ የኔ ነው የሚል ምላሽ ማውጣቱ ይታወቃል። እና በስራ ላይ ያለውን ህገ መንግስት መሰረት ተደርጎ በፌዴራልና በክልል የምርጫ ክልሎች ምርጫን ለማደራጀት እና ለማከናወን ስልጣን ያለው በግልጽ የብሔራዊ የምርጫ ቦርድ ነው። ይሄ በሆነበት ሁኔታ የትኛውም የክልል አስተዳደር ከብሔራዊ የምርጫ ቦርድ እውቅናም ስልጣን ውጪ ይሄን ለማድረግ የሚያስችል ስልጣን የለውም። አሁን ያሉት አማራጮች ሀገራችን ያለችበትም የዚህ የኮቪድ-19 ወረርሽኝም ጋር ተያይዞ ምርጫ ማድረግ የማይቻልበት ሁኔታ ነው ያለው። በሌላ በኩል ደግሞ በስራ ላይ ያለው ህገ መንግስት ምርጫን ለማራዘም የሚያስችል ስርዓት የሌለው ስለሆነ ያው ይሄ ቀውስ ተፈጥሯል ማለት ነው። እና አሁን ባለው ስራ ላይ ባለው ህገ መንግስት መሰረት ተደርጎ እነዚህን መፍትሄዎች፣ ችግሮች መፍታት የሚቻል አይመስለኝም በእኔ እምነት ማለት ነው። ያው ወደ ፖለቲካዊ መፍትሄ መሄድና ያው ከዚህም በፊት በተደጋጋሚም እንዳልነው ይሄ ህገ መንግስት ስራ ላይ የዋለበት መንገድም አሳታፊና ቅቡልነት ባለው መንገድም ስላልሆነ ለአዲስ ህገ መንግስታዊ ስርዓት ለመሸጋገር በጣም ጥሩ አጋጣሚ ነው ብዬ አስባለሁ። በፖለቲካ አመራሩ ይሄ ቁርጠኝነት እስካለ ድረስ፣ ምክንያቱም የህገ መንግስታዊ ሽግግር ወይም ደግሞ constitutional transition በዲሞክራሲያዊ ሽግግር ውስጥ ባሉ ሀገሮች ሁልጊዜም የሚደረግ እና የተለመደ አሰራርና ተግባር ነው ብለው የሚናገሩት እንደ ህወሓት ያሉ የፖለቲካ ኃይሎችም በስራ ላይ ካለው ህገ መንግስት ውጪ ምርጫን ለማከናወን እና ስልጣንንም ለመያዝ መንቀሳቀሳቸው የመጀመሪያዎቹ ህገ መንግስቱን ከስራ ውጭ ያደረጉት እነሱ የሚያደርጋቸው በመሆኑ ለመንግስት ይሄ ትልቅ እድል ነው ከተጠቀመበት ብዬ አምናለሁ። ለእውነተኛ የዲሞክራሲያዊ ስርዓት ግንባታ ዓላማና ግብ ያለው መንግስት ከሆነ ዲሞክራሲያዊ ሽግግር የምናደርግበትና ለህገ መንግስታዊ ሽግግር በማድረግ ወደ ዲሞክራሲያዊ ሽግግር የምናደርግበት ወርቃማ አጋጣሚ ነው ብዬ አስባለሁ።
በአማራ ክልል መንግስትና በኮማንደር አረጋ አለባቸው መካከል እርቅ መፈጸሙን አስታራቂ ሽማግሌዎች ከነበሩት የሃይማኖት አባቶች መካከል አባ ገብረ ኢየሱስ ኪዳነ ማርያም ለአስራት በስልክ ገለጹ። አባ ገብረ ኢየሱስ ኮማንደር አረጋ አለባቸውና ሻለቃ መሳፍንት ተስፉ ትጥቃቸውን አውርደው እጃቸውን ሰጡ እየተባለ በአንዳንድ አካላት የሚናፈሰው ወሬ ሐሰት መሆኑን አክለው ገልጸዋል። አምደ ማርያም ዝራ አነጋግሯቸዋል።
በጣም አመሰግናለሁ። እንግዲህ የሻለቃ መሳፍንትን ባለፈው በጥሩ ሁኔታ ከመንግስት ጋር ተስማምቶ በአንድ አይነት ዓላማና አቋም ጥያቄያቸውን እንዲጠይቁና እንዲመልሱ ለሀገራቸውና ለሕዝባቸውም በአንድ ላይ እንዲሰሩ በማድረግ አስማምተናል። ትናንትናም ደግሞ ኮማንደር አረጋ አለባቸውን ከመንግስትና ከሕዝብ ጋር ሁነው ስለ ሀገራቸውና ስለ ሕዝባቸው በአንድ አይነት በአንድ አቋም ጥያቄያቸውን እንዲጠይቁ ሕዝባቸውንም እንዲያገለግሉ በማለት ሁለቱንም አረጋንና ጓደኞቹን ከመንግስት ጋር አስማምተናል። ኮማንደር አረጋ አለባቸው የጠየቃቸው ጥያቄ አንደኛ የማንነት ጥያቄ እና የድንበር ማስመለስ ነው። ሁለተኛ የፋኖ ጥያቄ ነው። እሱንም ሶስተኛ ደግሞ የሃይማኖት ነው። በተለይም የዋልድባ ገዳም ክሰል መክሰልና ደንበሩ ላይ ወይም ዋልድባ ገዳም አካባቢ የተገነባው የወልቃይት ስኳር ልማት ፕሮጀክት በአስቸኳይ ይቁም የሚል ነው ጥያቄው። በዚህ ጉዳይ ላይ ነው የስምምነት እንትኑ ከመንግስት ጋር ያነጋገር ናቸው።
መልካም። እንዲያው አሁን አረጋ አለባቸውና በመንግስት መካከል የነበረው ቁርሾው ተቀርፎ ሰላም ወርዷል፣ ስምምነት ተፈጽሟል ብለን መናገር እንችላለን።
እንግዲህ ያው አፈጻጸሙ ወደፊት የሁለቱም የሻለቃ መሳፍንትም የኮማንደር አረጋ አለባቸው አፈጻጸሙ የተገቡት ቃሎችም ወደፊት የሚፈጸሙ ቢሆኑም አሁን ግን በእነዚህ በጥያቄዎቹ አረጋም ኮማንደር አረጋም ያቀረባቸው ተገቢ ጥያቄዎች ናቸው። ግን መንግስት በአንድ ላይ ሆኖ የሚመልሳቸውና አብረው የሚጠይቁ መሆናቸውን ቃል ተገባብተው በዚህ ላይ አብረው ህዝባቸውንና ሀገራቸውን እንደሚያገለግሉ ስምምነት አድርገዋል።
ሽማግሌዎቹስ እንዲያው ተግባራዊነታቸውን ትከታተሏላችሁ ወይ? ስምምነታቸው ወደ መሬት መውረዳቸውን?
አዎ፣ እኛ እንግዲህ አንደኛ በአንዳንድ አካላት የሚነገሩ አሉ። ሻለቃ መሳፍንትና ኮማንደር አረጋ አለባቸው ትጥቅ ፈተዋል፣ ትጥቃቸውን አስረክበዋል፣ እጃቸውን ሰጡ የሚባለው ነገር በዚህ አጋጣሚ ውሸት መሆኑን እስከ ሙሉ ትጥቃቸው እስከ ሙሉ ክብራቸው ነው የገቡት። በያሉበት በቦታቸው ሆነው በፈለጉትና በመረጡት አካባቢ መኖር የሚችሉ መሆናቸውን እኛ ጠምዝዘን ወይም አስገድደን ወደ እዚህ ቦታ ተቀመጡ እዚህ ሁኑ ብለን አለማለታችንና በፍላጎታቸው የሚኖሩ መሆናቸውን በአካባቢያቸው የሚኖሩ መሆናቸውን በነበሩበት ቦታ እስከ ሙሉ ክብራቸው እንዲቀመጡ አድርገናል። ወደፊትም ደግሞ የሚያስፈልገውን ጥቅማ ጥቅም ሙሉ እንዲሟላላቸው ተነጋግረን ጨርሰናል። ይህንንም ደግሞ ሽማግሌዎቹ በሚገባ እየተከታተልን እናስፈጽመዋለን ብለን እናስባለን፣ እናስፈጽመዋለንም።
የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለመወርቅ ምህረቴ በበኩላቸው መንግስት ባስቀመጣቸው አቅጣጫዎች መሰረት የነ ኮማንደር አረጋ አለባቸውን አቅማቸውንና ልምዳቸውን ለመጠቀም የጋራ አቋም መያዙን ለአስራት ተናግረዋል።
አዎ፣ እንግዲህ ምንድነው የስምምነቶቹ እንደሚታወቀው በለውጡ ምክንያት ከለውጥ በኋላ መንግስት በተለያየ ምክንያት የተገፉ በተለያየ ምክንያት የወጡ አካላትን ያው ምህረት አድርጓል እና ምህረት ከተደረገላቸው አካላት መካከል ደግሞ አረጋ አንዱ ነው። አረጋና የአረጋ ቤተሰቦች ናቸው። እነዚህ አካላት ከምሕረት በኋላ ያው መንግስት በተለያዩ የህግ ማስከበር የሰላም ማስከበር ስራ እንዲሰማሩ ለማድረግ ጥረቶች ተደርገው ነው የነበረው። ነገር ግን ደግሞ በወቅቱ በነበሩ የጸጥታ ተቋሙ በተለይ በክልል ደረጃ ከነበሩ አመራሮች ጋር አለመግባባት፣ አለመስማማት በመፈጠሩ ምክንያት ከዚያ ተልዕኮ ወጥተው ወደ ነበሩበት ሁኔታ የተመለሱበት ሁኔታ ነው የነበረው።
እና ከዚህ በኋላ ያው ወጣ ገባ ማለት ተረጋግቶ ምረትን ተጠቅሞ ያለመኖር ሁኔታዎች እና የተለያዩ ኃይሎች ወደሱ የመጠጋት፣ ወንጀል የፈጸሙ ሰዎች ወደሱ የመጠጋት ሁኔታ እየተፈጠረ፣ ይህም ደግሞ ሰላም ለማስከበር በህግ የሚፈለጉ ሰዎች በህግ ቁጥጥር ስር ለመሆን የእኛም ኃይል እንቅስቃሴ በሚያደርግ ጊዜ ያው ከሱ የሚጨመሩ ስለሆነ መዳማት የሚኖረው የነበረ ስለነበር ጥንቃቄዎች ተደርገው ውይይቶች እየተደረጉ በአካል እንኳን መገናኘት ባይቻል በስልክ ሰውየውን ለማግኘት ጥረት እየተደረገ በእኛም አመራሮችና የጸጥታ መዋቅርን በኩል ትዕግስት እንዲደረግ አካባቢውን ለጊዜው ብዙ ማንጋፋው አድርገን እንድንቆይ ማድረግ ስራ ነው ሲሰራ የቆየው። ስለሆነም ይሄ ሂዶ ሂዶ በእንዲህ አይነት ሁኔታ ካልተቋጨ በቀር፣ ካልተስተካከለ በቀር ወደ ተለመደው መጠፋፋት፣ ወደ ተለመደው ደም መፋሰስ የሚወስድ ሆኖ ስለተገኘ ሰውየው ያገኘውን ምረት ተጠቅሞ ወደ መረጠው ቦታ እንዲመለስና እኛም በእኛ በኩል እሱ ለመቋቋም የሚያስችለውን ድጋፎች በወረዳ አቅም፣ በዞን አቅም፣ በክልል አቅም አልፎም ከዚህ በላይ የሚሆኑ ነገሮች ካሉ ሰላሙን የሚፈልጉ ብዙ ሰላም ወዳድ አካላት ስላሉ ከእነሱ ጋር ተባብረን ለማቋቋም ጥረት እናድርግ የሚል ሀሳቦች ነው የወሰድነው። እና ይሄን እያደረግን መጥተን ጥሩ ከመጣም በኋላ ያው በመካከል እናንተም እንደምታውቁት ደላላዎች በመካከል የገቡበት ሁኔታ ነው ያለው። ያው የተለመደ ነገር ስለነበረ አሁንም እንደዚህ አይነት ሁኔታ በመድገም እነዚህን ሰዎች ለማዳማት ለማቋሰል ፍላጎቶች ስለነበሩ የተወሰነ ጋብታ ነበረው። ነገር ግን ደግሞ በእኛ በኩል ያው ትዕግስት ተደርጎ አባቶችና ሌሎች የሃይማኖት አባቶችና ሌሎችም ሽማግሌዎች በጉዳዩ ገብተው ይሄ ሁኔታ በትናንት ባለቀበት መንገድ እንዲያልቅ ነው ሲሰራ የመጣው።
መልካም። እንዲያው ከመንግስት ጋርም አብረው ለመስራት ስምምነት ተደርገዋል የሚባል ነገር አለ። ይህስ ምን ያክል እውነት ነው?
አዎ፣ ምንድነው እንግዲህ በዚህ ውስጥ መንግስት ያስቀመጣቸው አቅጣጫዎች አሉ። በእንደዚህ አይነት ሁኔታ እንቅስቃሴ የነበራቸውን ኃይሎች ከማሳደድ ይልቅ አማራጮችን መስጠት ትክክል ነው ተብሎ እንደ መንግስትም እንደ ፓርቲም ታምኖበት አንዱ በዚህ ውስጥ ያሉ በዚህ እንቅስቃሴ ውስጥ ያሉ እድሜያቸው፣ የትምህርት ዝግጅታቸው፣ ስነ ምግባራቸው፣ የአካል ብቃታቸው እየታየ ወደ ጸጥታ መዋቅሩ ገብተው የሚያግዙበት ሁኔታ እንዲኖር ነው የጋራ የተደረገው። ስለዚህ እሱ ደግሞ ባለበት አካባቢ ካለበት የአስተዳደር ጋር በጋራ በመሆን የሚሰጠውን ተግባር በመውሰድ እንደ ነዋሪ ራሱን ቆጥሮ ግን ደግሞ እንዳሉ የታጠቁ ኃይሎች ለአካባቢ በሚያደርጉት አስተዋጽኦ ልክ ደግሞ እየተሰማራ ስራ እንዲሰራ፣ በተለይ እሱ በነበረበት በሚንቀሳቀስበት በነበረ አካባቢ ያለ የጸጥታ ችግር ከዚህ በኋላ የመንግስት ጉዳይ ሳይሆን የእሱ ጉዳይ ሆኖ ከመንግስት ጋር እየተቀናጀ አካባቢውን ሰላም በማድረግ የበኩሉን አስተዋጽኦ የሚወጣበት፣ መንግስትም የእነዚህን ሰዎች ያለ ሰላም የማስከበር በጸጥታ ስራ ተሰማርተው ውጤት የማምጣት አቅማቸውን እና ልምዳቸውን በተሟላ ሁኔታ የአካባቢው መስተዳደር እንዲጠቀምባቸው የጋራ ተደርጓል።
ተመልካቾቻችን፣ ኮማንደር አረጋ አለባቸውን እርቁን በተመለከተ ለማነጋገር ያደረግነው ጥረት ለጊዜው አልተሳካም። በቀጣይ የምናገኛቸው ከሆነ በዜናችን አካተን የምናቀርብ ይሆናል። እነ አቶ በረከት ሰሞንና አቶ ታደሰ ካሳ ተጠርጥረው በተከሰሱበት ሙስና፣ ብልሹ አሰራር፣ ኃላፊነትን በአግባቡ ባለመወጣት ወንጀል ጥፋተኛ ሆነው በመገኘታቸው በዛሬው ዕለት የአማራ ክልል ጠቅላይ ፍርድ ቤት ቀርበው የቅጣት ማቅለያ አቤቱታ ለፍርድ ቤቱ አስገብተዋል። ሪፖርተራችን ሀምዛ ያሲን ተጨማሪ አለው።
እና አቶ በረከት ስምኦንና ታደሰ ካሳ ጥረት ኮርፖሬሽንን በኃላፊነት በመሩበት ወቅት ሙስናና ብልሹ አሰራር ፈጽማቸዋል፣ በዚህም የተቋሙን ጥቅም ጎድታቸዋል በሚል ተጠርጥረው አራት አይነት ክስ ተመስርቶባቸው ለ15 ወራት ያክል ፍርድ ቤት ሲመላለሱ መቆየታቸው ይታወቃል። ተጠርጣሪዎቹም ከተከሰሱባቸው አራት ወንጀሎች የአማራ ክልል ጠቅላይ ፍርድ ቤት ሚያዝያ 26 2012 በዋለው ችሎት አቶ በረከት ከተከሰሱበት በሁለቱ፣ አቶ ታደሰ ካሳ ከተከሰሱባቸው በሶስቱ ጥፋተኛ መሆናቸውን ፍርድ ቤቱ እንዳረጋገጠ ይታወሳል። ፍርድ ቤቱ ዛሬ ማለትም ሚያዝያ 28 2012 በጥፋተኞች ላይ ብያኔ ከመስጠቱ በፊት በእነ አቶ በረከት በኩል ለብያኔ ወይም ማቅለያ አቤቱታ፣ በአቃቢ ሕግ በኩል ለሚሰጠው ብያኔ የማክበጃ አቤቱታ እንዲያቀርቡ በጠየቀው መሰረት አቶ በረከት ያለባቸው የጤና ችግር፣ የቤተሰብ አስተዳዳሪ መሆናቸው እንዲሁም ከዚህ በፊት ምንም አይነት የወንጀል ታሪክ የሌለባቸው መሆኑና ለሀገርና ለሕዝብ ለውጥ የደከሙ መሆናቸውን ከግምት ውስጥ እንዲገባና ቢቻል በነፃ እንዲሰናበቱ ካልሆነ ደግሞ ቀለል ያለ ብያኔ እንዲሰጣቸው ፍርድ ቤቱን ጠይቀዋል። አቶ ታደሰ በበኩላቸው ያለባቸውን የጤና እክል፣ የቤተሰብ አስተዳዳሪ መሆናቸውን እና ለሕዝብ የሰጡት አገልግሎት ከግምት ውስጥ እንዲገባና ቅጣቱ እንዲቀልላቸው ጠይቀዋል። የአቃቢ ሕግንና የጥፋተኞችን የማክበጃና የማቅለያ አቤቱታ ያዳመጠው ፍርድ ቤቱ ብያኔ ለመስጠት ሚያዝያ 30 2012 ከጠዋቱ 3 ሰዓት በመቅጠር ችሎቱን ዘግቶታል።
ከኮሮና ወረርሽኝ ጋር በተያያዘ በ2012 ዓ.ም ሊካሄድ ታቅዶ የነበረው ስድስተኛው ሀገራዊ ምርጫ ላልተወሰነ ጊዜ በመራዘሙ የሚፈጠረውን የመንግስት ክፍተት ለመሙላት ሀገራዊ ምክክርና ውይይት እንደሚያስፈልግ በባህር ዳር ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት ምሁር የሆኑት አቶ ታደሰ አክሎግ ለአስራት ገልጸዋል። ቀጥሎ ይቀርበዋል።
ሁለት አይነት ይመስለኛል። አንዳንዶች የ power sharing መንግስት ራሱ የተቃዋሚዎችን ያቀፈ መንግስት እንዲቋቋም የሚያስቡ ይመስላል። ይሄ የእነሱ ፍላጎት ነው። እኔ እንደ ባለሙያ ይህን አልደግፈው። ለምን የስልጣን ጉዳይ አይደለም የኢትዮጵያ ፖለቲካ ጉዳይ። ስልጣን ይዘው የጥምረት መንግስት ያምኮ fail ያደርጋል። የፖለቲካ ልዩነታቸውን ጥላቻቸውን መጀመሪያ ማርገብ ያስፈልጋል ነው። ያንን ደግሞ በምክክር፣ በውይይት እና road map ማስቀመጥ፣ እንዴት አድርገን ለምሳሌ ለውጡን በሰከነ መልኩ እናሸጋግር በሚለው ላይ የምክክር ጉባኤ ነው እኔ የምመክረው። ብዙ የአፍሪካ ሀገራት ወደ ዲሞክራሲ ሲሸጋገሩ መንግስትን እያፈረሱ አይደለም። መንግስት ራሱ ወይ ምክክር ጉባኤ ራሱ ያቋቁማል። በአንዳንድ መልኩ ያ ጉባኤ እስከ ህገ መንግስት መጻፍ ድረስ ይሄዳል። አንዳንዱ ደግሞ መንግስት የራሱንም ለራሱም advantage ሲል ያንን ጉባኤ ያቋቁማል። ግን ህገ መንግስቱን በተወሰነ ደረጃ ለምሳሌ የመሪዎችን ስልጣን የገደቡት፣ ፕሬዚዳንቶች ከሁለት term በላይ መመረጥ የለባቸውም የሚለው constitutional reform የመጣው በእነዚህ አይነት የጉባኤ ሂደት ነው። ብዙ የአፍሪካ ሀገራት በተለይ የ French ቅኝ ግዛት የነበሩ ቤኒን፣ ቶጎ ወደ 11 የሚሆኑ ሀገራት በ conference system ነው የሄዱት። ይሄ ደግሞ ሀገራዊ ነው፣ አገር በቀላዊ ነው። ከአውሮፓ ለየት ያለ የአውሮፓ መንገድ power sharing ነው። ቅድም ያልኩ ስልጣን መጋራት። Power sharing ተሞክሮም የሚያሳየው የሰከነ መንግስት እንዲመጣ አያደርግም። ቀውሱን የሀገሪቱን ቀውስ ሊያባብስ ይችላል። ንትርኩን ሊያባብስ ይችላል። እኔ ከስልጣን ከመድረስ በፊት ፖለቲካዊ ውይይት፣ ይሄ ውይይት ግን ልትገደቡ አይችልም። ህገ መንግስቱ ሊሻሻል የሚችልበትን ከተስማሙ ምን ችግር አለ? የፖለቲካ ኃይሎች ህገ መንግስቱ ይሄ አንቀጽ ስለሚከለክል አይነካ ምናምን የሚለው እንዴ፣ ህገ መንግስቱ እኮ ሀገር ስትፈርስ ዝም ብሎ ወረቀት አይደለም ህዝቡ የሚጠብቀው፣ ሀገር ማዳን ነው ያለበት። ሀገር አደጋው ስትገባ ፖለቲካዊ መፍትሄ ታበጅለታል። ያንን የፖለቲካ መፍትሄ አቅጣጫው ላይ የሚሉ ተቃዋሚዎች አሉ። ጎልተው ባለ ብዙዎቹ እንትናቸውን አማራጭ ሀሳባቸውን ገና ድምፅ አላገኙም፣ አላሰሙም፣ develop እያደረጉ ነው ምናምን የሚል ነገር እየሰማን ነው። ግን እነሱ የትኛውን የሚበሉ እኔ እንደ ባለሙያ ነው። እነሱ ፖለቲካ ለስልጣንም ነው። የፖለቲካ ኃይል ስልጣንም ይፈልጋል። ለስልጣንም ብሎ የሚንቀሳቀስ ይኖራል። አገር ለማፍረስም ብሎ የሚንቀሳቀስ ይኖራል። ምክንያቱም ኢትዮጵያ በደከመችበት ወቅት፣ ችግር በገጠማት ወቅት የተለያየ ጥያቄ በማምጣት መንግስትን ማዳከም ultimately የውጭ ኃይሎችን ፍላጎት ሊኖርበት ይችላል። ያ የነሱ ጉዳይ ነው። ግን እኔ እንደ ባለሙያ ነው የማየው። እንደ ባለሙያ ሽግግሩ የተጀመረ ሽግግር አለ። ሁሉን አቀፍ በሆነ መልኩ ሁሉን ያሳተፈ የሰለጠነ ውይይት ያን መጀመር አለበት ባይ ነኝ። ሁለተኛ ነገር ፖለቲካ በሰለጠነ መልኩ ማካሄድ ነው ያለው። ልዩነት ያላቸው ተቃዋሚ ኃይሎች የፈለገ ሊኖራቸው ይችላል። ግን ሀገር መቀጠል አለበት፣ መንግስት መቀጠል አለበት። ምክንያቱም state failure ከመጣ ከባድ ነው። መንግስት ካጣን እኮ ሶማሌ መንግስት አጣ ነው እኮ stateless ሆና ለብዙ ጊዜ የቆየችው። መንግስት በጣም critical ነው። ስለዚህ መንግስት ሊያሳጣን አይገባም። ያን አርቆ ማሰብ አለባቸው። ነገር ግን ኩርፊያቸውን፣ ቅሬታቸውን air out ለማድረግ የፈለጉ ነው ይመስለኝ። ጨክነው አሁን መስከረም 30 መንግስት የለም ብለው የሚያወሩ የሚሰማቸውም የለም። የኢትዮጵያ ሕዝብስ መቼ ይሰማቸዋል? ኮሮና አለ፣ ድህነት አለ፣ inflation mass ችግር አለ።
የኢትዮጵያ ሕዝብ እኮ መንግስት ሳይኖር የሚኖር ሕዝብ ነው፣ አስመስክሯል እኮ በተደጋጋሚ። ስለዚህ ሀሳባቸውን በሰለጠነ መልኩ ያቅርቡ። ይህ ማቅረብ በአንዳነት አይደለም፣ ሌላ አይደለም። በተቻለ መጠን ግን engage ማድረግ፣ አሁን በባለፈው መድረክም engage አላረጓቸውም፣ አግለዋቸዋል። ስለተገለሉም ያንን አንጸባርቀዋል። OMN ላይ ተከ ዞሮ ዞሮ እንደዚህ አይነት አለመተማመን ፖለቲካ እንትን የሚለው ግልጽ ውይይት ብታደርገው ሚዲያ ባለበት ነው የምታደርገው፣ እውነታው ይወጣል። ይሄ ሴራ፣ ድብብቆሽ፣ መጠላለፍ ይህንን avoid ካላደረግን ከባድ ነው የሚሆነው ማለት ነው። ስለዚህ ያንን እኔ ተስፋ አደርጋለሁ በመደማመጥ፣ በመከባበር፣ ሁሌም መከባበር ያለበት ውይይት label ማድረግ ተገቢ አይደለም። Label ማድረግ አንዱ እነዚህ መለጠፍ አንዱ መለጠፍ 27 ዓመት ኖርበታል መለጣጠፉ ማለት ነው። ያ አይደለም የሚበጀው። ሁሌም በመከባበር ላይ የተመሰረተ ውይይት ክብር ከሰጠው የኢትዮጵያ ማንኛውም እንትን ኢትዮጵያዊነቱ ላይ ኩሩ ነው። ክብሩን ከነካው ግን አውሬ ነው የሚሆነው። ይሄ ያየነው ነው። ስለዚህ አሁንም መከባበር ላይ መሰረት ያደረገ ሁሉን አቀፍ የውይይት መድረክ መንግስት ቢያዘጋጅ፣ መንግስት ግን አሁንም እነሱንም እያመካከረ ህጋዊ አማራጭ ይሻላል ወይስ ፖለቲካዊ አማራጭ ብሎ ከእነሱ ጋር ተወያይቶ ተወያይቶ ከብዙ angle የመንግስት ነው የሚደገፈው። ምክንያቱም pandemic ኡ ዓለም አቀፍ pandemic ነው። ህገ መንግስቱ ይህንን ሊጠብቅ አይችልም። አብዛኛው ዓለም አቀፋዊ ቀውስ ነው። ስለዚህ ምንም ሊያደርግ ይችላል መንግስት። ጦርነት፣ የሉዓላዊነት ጉዳይ of course እንሰማለን። ሱዳን ኃይል የኢትዮጵያ ደንበር ጥሶ እንዳለ ሁሉ፣ ስለዚህ መንግስት advantage አለው፣ የ incumbency advantage አለው፣ ልምድም አለው። በአሁኑ ሰዓት የተሻለ እንትን ያለው ነው። ማድረግ ያለበት ውስጥ ያለው ነገር እንዳይበላሽበት engage ማድረግ አለበት፣ ተቃዋሚዎችን ማሳተፍ ማመካከር አለበት የሚል ነው እንትን ያለኝ ማለት ነው።
በቀን ከ10 ሺህ በላይ የኮሮና ቫይረስ ተጠርጣሪዎችን መመርመር እንደሚያስፈልግ ተገለጸ። ኢትዮጵያ ካላት የሕዝብ ቁጥር አንጻር በአሁኑ ወቅት በቀን እስከ 10 ሺህ የኮሮና ቫይረስ ተጠርጣሪዎችን መመርመር እንደሚያስፈልግ የኮሮና ቫይረስ አማካሪ ምክር ቤት ሊቀመንበርና የኢትዮጵያ ሕክምና ማህበር ፕሬዝዳንት ገልጸዋል። ፕሬዝደንቱ ዶክተር ተግባር ይግዛው እንደተናገሩት የላቦራቶሪ ምርመራ ከተጀመረበት ጊዜ አንስቶ ምርመራ የተደረገላቸው ሰዎች ቁጥር ቢጨምርም ከህዝቡ ቁጥር ከፍተኛነትና ሌሎች የአፍሪካ ሀገሮች ለምርመራ ከተሰጠው ትኩረት ጋር ሲነጻጸር ምርመራ የተደረገላቸው ሰዎች ቁጥር በሚጠበቀው ደረጃ ላይ አልደረሰም ብለዋል። በቀን ቢያንስ እስከ 10 ሺህ ለሚደርሱ ሰዎች ምርመራ ማድረግ ያስፈልጋል። እንደ ፕሬዝደንቱ ገለጻ የህዝብ ቁጥሯ 59 ሚሊዮን የሚገመተው ደቡብ አፍሪካ እስካሁን 200 ሺህ የሚጠጉ ሰዎችን መርምራለች። የህዝብ ቁጥሯ 30 ሚሊዮን የሚገመተው ጋናም በተመሳሳይ 100 ሺህ ለሚጠጉ ሰዎች ምርመራ ያደረገች ሲሆን ከእነዚህ ሀገራት አንጻር በኢትዮጵያ እየተደረገ ያለው የምርመራ ሂደት አጥጋቢ አይደለም ብለዋል። ፕሬዝደንቱ የበሽታው ስርጭት ከፍተኛ ወይም ዝቅተኛ ነው ማለት የሚቻለው ብዙ ሰው ከተመረመረ በኋላ መሆኑን ገልጸው በአሁኑ ወቅት የተመርማሪዎች ቁጥር 17 ሺህ የሚደርስ በመሆኑ ሀገሪቱ ካላት የህዝብ ብዛት አንጻር በቂ የላቦራቶሪ ምርመራ እየተደረገ ባለመሆኑ ለጤና ሚኒስቴርና ለህብረተሰብ ጤና ኢንስቲትዩት በተደጋጋሚ ማሳሰባቸውን ተናግረዋል። ዘገባው የኢዜአ ነው። ባለፉት 24 ሰዓታት በ17 ሰዎች ላይ የኮሮና ቫይረስ መገኘቱን የጤና ሚኒስቴር አስታወቀ። የጤና ሚኒስቴር ባለፉት 24 ሰዓታት ለ1382 ሰዎች የላቦራቶሪ ምርመራ ተደርጎ በ17 ሰዎች ላይ የኮሮና ቫይረስ መገኘቱን አስታውቋል። ይህም በኢትዮጵያ በአንድ ቀን የተመዘገበ ከፍተኛ በቫይረሱ የተያዙ ሰዎች ቁጥር ነው። ቫይረሱ ከተገኘባቸው ውስጥ 13ቱ ዕድሜያቸው ከ14 እስከ 30 ዓመት ያሉ ናቸው። ቀሪዎቹ ደግሞ እስከ 65 ዓመት ያሉ ጎልማሶች እንደሆኑ መረጃው ያመላክታል። በ24 ሰዓታት ውስጥ በቫይረሱ መያዛቸው ከተረጋገጡት ውስጥ 15ቱ ወንዶች ሲሆኑ ሁለቱ ሴቶች ናቸው። በቫይረሱ መያዛቸው ከተረጋገጡት 13ቱ ከጅቡቲና ሶማሊያ ወደ ኢትዮጵያ የገቡና በአስገዳጅ ለይቶ ማቆያ ውስጥ የነበሩ ናቸው። ሁለቱ የጉዞ ታሪክ የሌላቸውና በበሽታው ከተያዘ ሰው ጋር ንክኪ የነበራቸው ሴቶች ናቸው። አንደኛው በሙያው ለቫይረሱ ተጋላጭ መሆኑ የተመላከተ ሲሆን ቀሪው አንድ ሰው ደግሞ የጉዞ ታሪክ የሌለውና በበሽታው ከተያዘ ሰው ጋር ያለው ግንኙነት በመጣራት ላይ ያለ ነው። ባለፉት 24 ሰዓታት ሁለት ተጨማሪ ሰዎች ከአዲስ አበባ ከኮሮና ቫይረስ ማገገማቸውም ታውቋል።
በኢትዮጵያ በአጠቃላይ ለ26,517 ሰዎች የኮሮና ቫይረስ ምርመራ ተደርጎ በ162 ሰዎች ላይ ቫይረሱ መገኘቱ ተረጋግጧል። ከእነዚህ ውስጥ 93ቱ አገግመዋል። 63 ሰዎች ደግሞ ለይቶ ሕክምና ክትትል ላይ ናቸው። በተያያዘ ዜና በጅቡቲ በኮሮና ቫይረስ የሚያዙ ሰዎች ቁጥር መጨመር ለአፋር ክልል ስጋት መሆኑን የክልሉ ጤና ቢሮ አስታውቋል። የቢሮ ምክትል ቢሮ ኃላፊ አቶ ያሲን ሀቢብ በተለይ ለቢቢሲ እንደተናገሩት ስጋቱ በጣም ከባድ ነው። ምክንያቱም ጅቡቲ ውስጥ በርካታ ሰዎች በቫይረሱ ተይዘው ተገኝተዋል። ከክልሉ ሕዝብ ጋር ተመሳሳይ ባህልና አኗኗር ስላለ ወረርሽኙ ድንበር ሊሻገር የሚችልበት ሰፊ ዕድል አለ በማለት ስጋታቸውን ገልጸዋል። እስካሁን ድረስ 1 ሚሊዮን የማይሞላ ሕዝብ ባላት ጅቡቲ ከ1100 በላይ በኮሮና ቫይረስ የተያዙ ሰዎች የተገኙ ሲሆን የህሙማን ቁጥርም በየዕለቱ እየጨመረ የሚሄድ መሆኑን የሀገሪቱ መንግስት ያወጣው መረጃ አመላክቷል። ኢትዮጵያ ለገቢና ወጪ ንግዷ በዋነኝነት የምትጠቀምበት የጅቡቲ ወደብን ሲሆን ሁለቱን ሀገራት የሚያገናኘው ዋና መንገድም በአፋር ክልል የሚያልፍ ከመሆኑ በተጨማሪ ክልሉ ከጅቡቲ ጋር ይዋሰናል። የአማራ ክልል መንግስት አርሶ አደሩን የዘመናዊ እርሻ ቴክኖሎጂ ተጠቃሚ ለማድረግ የ70/30 ብድር በማመቻቸት የትራክተር አቅርቦት ለማካሄድ የፍላጎት ጥናት ማካሄዱን የክልሉ ግብርና ቢሮ አስታወቀ። ቀጥሎ ይቀርባል።
በዚህ ዓመት ዲዛይን ያደረግነው ወይም ደግሞ በእቅድ ደረጃ የያዝነው ወደ 600 አካባቢ የሚሆኑ ትራክተሮች አሉ እዚህ በእኛ በክልላችን። ስለዚህ እነዚህ ትራክተሮችን የትራክተር እርሻ የበለጠ በተለይ ኩታ ገጠም በሆኑ መሬቶች ላይ በትራክተር እንዲታረስ እያደረግን ነው። እስካሁን ድረስ ወደ 199 ትራክተሮች ወደ ስራ ገብተዋል። ወደ 18,000 አካባቢ ሄክታር የሚሆን መሬት ታርሷል። ይሄም አንዱ ሌላው ዘዴ ነው ማለት ነው። ስለዚህ አንድ አርሶ አደር ነው የሚገኘው ከቤተሰብ ውስጥ እርሻውን ለማሳረስ አንድ አርሶ አደር ብቻ ነው የሚገኘው። በብዛት እዚህ አካባቢ ማሳው ላይ የሚገኝ አርሶ አደር አይኖርም። ስለዚህ እያንዳንዱ አርሶ አደር ከበደ፣ አበበ፣ አየለ የሚባል አርሶ አደር ማሳው ላይ ተገኝቶ በኩታ ገጠም በተለይ ደግሞ እነዚህ cluster approach የምንላቸው የምንዘራባቸው ወደ 11 commodity ዎች አለን። በእነዚህ ማሳዎች ላይ ይህንን ዘዴ እንዲጠቀሙ የአርሶ አደሮችን እየመከርን ነው ያለ። አሁን ግን ምንድነው እያሰብን ያለ፣ መንግስት ይሄ 70/30 የሚለውን ስርዓት እዚህም ክልል ለመጠቀም መረጃዎች እየተሰባሰቡ ነው። ብዙ አርሶ አደር ፍላጎት አለው። አሁን ጎንደር አካባቢ ለምንድነው ሰፊ እርሻ ያለባቸው አካባቢ ይህንን እንትን ከሰሙ በኋላ የባለሙያዎችም አርሶ አደሮችም እየጠየቁ ነው። ስለዚህ ይህን ተግባር ለመፈጸም አሁን መረጃው እየተሰባሰቡ ነው። በቅርብ ጊዜ በተቻለ መጠን ይህንን እንተገብራለን የሚል እቅድ አለን። እኛ አንዱ እንትናችን 30 በ70 ነው። ሌላው ደግሞ 50 50 የሚልም modality አለ። ሌሎች modality ዎች አሉ። የትኛው ነው የሚሻል በሚል ሁለቱም የውሃ ፓምፕም እንደገና እነዚህ ትራክተሮችም ለማስገባት እቅድ አለ። ይሄን ነው ያለው አጠቃላይ።
ስለዚህ ገና በጥናት ላይ ነው።
አይ፣ ተጠንቶ አልቋል። አሁን ፍላጎት በማሰባሰብ ደረጃ ነው ያለው። ፍላጎት አሰባስበን ጨረታ ባንድ ላይ የሚወጣ፣ ስለዚህ የትኛው አርሶ አደር ነው ካፒታል ያለው 30% መክፈል የሚችል የሚለው መለየት አለበት። ከዛ በኋላ መንግስት 70% ያቀርባል። በዚያ መንገድ ነው። 50% የሚችል ደግሞ ካለ 50%ኡን ከፍሎ 50% ደግሞ ቀጥሎ ሌላ modality ደግሞ ያለ ሌሎች የተለያዩ modality ዎች አሉ። እነዚህ modality ዎች ተጠቅመን ቀጣይ ይሄን እናቀርባለን የሚል ነገር አለ። ቢቻል በዚህ ዓመት ሊደርስ ይችላል ከሆነ፣ ካልሆነ ግን ለውቂያ ጊዜ በተለይ ኮምባይነሮች ይደርሳሉ ብለን እናስባለን።
እስከ ምን ያክል ትራክተሮችንና ሌሎች ማሽኖችን አቅዳችኋል?
አይ፣ አሁን እንግዲህ ይሄን ያህል ቁጥር ነው ልል አልችልም። ባለው በሚቀርበው ፍላጎት፣ አዎ፣ በፍላጎቱ መሰረት ስለሆነ 20 ሚል ሊኖር ይችላል፣ 100 ሊል ይችላል። ስለዚህ የመንግስት አቅም ደግሞ ምን ያህል ነው የሚለውን ተነጋግረን በፍላጎቱ መሰረት ሊቀርብ ይችላል። በዚያ መንገድ ስራ እየሰራ ነው። ሌሎችም ደግሞ ያሉ አሉ። አሁን እነሱን ያው እየተጠቀምንባቸው ነው። አሁን የተገዝተው ግን functional ያልሆኑ በየተቋማቱ የሚገኙ። ሌላው በዚህ ዓመት እንሰራዋለን ብለን ያሰብነው ምንድነው? ሌላው ነገር ከኮሮና ቫይረስ ጋር ተያይዞ ወደፊት አጠቃላይ እንደ ሀገር እንደ ዓለም አቀፍ ደረጃ ችግር ያጋጥማል፣ ረሃብ ሊያጋጥም ይችላል ተብሎ ይታሰባል። በዚህ ምክንያት ምርት ስለሚቀንስ፣ ስለዚህ እያሰብን ያለው ምንድነው? እነዚህ ጾም የሚያድሩ መሬቶች አሉ፣ ሳይታረሱ የሚያድሩ መሬቶች፣ እነሱን በተቻለ መጠን በዘር መሸፈን፣ ለምሳሌ ባለሀብቶችን encourage በማድረግ በመግፋት እነሱን awareness በመፍጠር እንዲዘሩ ማድረግ፣ ሌሎችም የተቋማት መሬት ካሉ፣ ሌሎች መሬቶች ካሉ እነዚህም ወደ ስራ እንዲገቡ በማድረግ እቅድ ይዘን እየሰራን ነው ያለው። ከዚህም በተጨማሪ ማለት ነው።
ተመልካቾቻችን፣ ከአስራት ቴሌቪዥን የሰዓቱ ዜና እንደቀጠለ ነው። ወደ ውጭ ዜናዎች አልፋለሁ።
የተባበሩት መንግስታት ድርጅት በምዕራብ አፍሪካ ሀገራት 40 ሚሊዮን ዜጎች ለምግብ እጥረት መጋለጣቸውን አስታወቀ። በተባበሩት መንግስታት ድርጅት የዓለም የምግብ ፕሮግራም ከቀጣይ ወር ጀምሮ በምዕራብ አፍሪካ ሀገራት 40 ሚሊዮን የሚጠጉ ዜጎች ለምግብ እጥረት ተጋላጭ መሆናቸውን አስታውቋል። የድርጅቱ ቃል አቀባይ እንደተናገሩት ከሆነ በምዕራብ አፍሪካ ሀገራት 21 ሚሊዮን የሚደርሱ ዜጎች ለሚቀጥሉት 2 ወራት ለምግብ እጥረት እንደሚጋለጡ መረጃዎች ቢያመላክቱም በቀጣይ አንድ ወር ውስጥ ግን 20 ሚሊዮን ዜጎች ለከፍተኛ የምግብ እጥረት እንደሚጋለጡ ገልጸዋል። ምንም እንኳን በአፍሪካ አህጉር የኢኮኖሚና የማህበራዊ ቀውስ ዜጎችን ለረሃብ እንደሚያጋልጣቸው ቢታወቅም አሁን ላይ ግን የኮሮና ቫይረስ ተጽዕኖ ተጨምሮ በርካታ ዜጎች ለረሃብ እየተጋለጡ መሆናቸውንና በሚሊዮን የሚቆጠሩ ዜጎች ደግሞ ለከፍተኛ ችግርና ረሃብ እንደሚጋለጡ ድርጅቱ አስጠናሁት ባለው ጥናት አስታውቋል። ድርጅቱ በቀጣይ ዓመት ለከፋ የረሃብ ችግር ተጋላጭ ይሆናሉ ላላቸው 80 ሀገራት 12 ቢሊዮን ዶላር እንደሚያስፈልገው አስታውቋል። ዘገባው የአፍሪካ ኒውስ ነው። በናይጄሪያ የኮሮና ቫይረስ ታማሚዎች የተቃውሞ ሰልፍ አካሄዱም። በናይጄሪያ ሰሜን ምስራቅ ግዛት ጎምቤ የሚገኙ በርካታ የኮሮና ቫይረስ ታማሚዎች የሚደረግልን እንክብካቤ በቂ አይደለም ሲሉ ከሕክምና መስጫው በመውጣት ተቃውሞ አሰምተዋል። ህሙማኑ የመድኃኒት እጥረትና የምግብ አቅርቦት ችግር ቅሬታ ያሰሙበት አብይ ጉዳይ ነው። ማክሰኞ ምሽት በነበረው በዚህ ተቃውሞ ከማህበረሰቡ አባላት ጋር በመሆን ከዋና መዲናዋ 5 ኪሎ ሜትር በምትርቀው ከዋዶን መንደር የሚገኘውን አውራ ጎዳና ዘግቷል። የጤና ኮሚሽን ኮሚሽነሩ አህመድ እንደገለጹት ታማሚዎቹ ምልክት ስላላሳዩ መድኃኒት አያስፈልጋቸውም ብለዋል። ባለስልጣናቱ ከታማሚዎቹ የቀረበውን የምግብ አቅርቦት ችግር ቅሬታ በተመለከተ ውድቅ አድርገውታል። ይሁን እንጂ በኋላ ላይ ባለስልጣናት ተቃዋሚዎቹን በማግባባት ወደ ሕክምና ማዕከሉ ያስገቡ ሲሆን ቫይረሱ በመንደሩ ተቃውሞውን ለማየት ወጥተው ወደ ነበሩ ነዋሪዎች ተሰራጭቶ ይሆን በሚል ስጋት ገብቷቸዋል። በመሆኑም ለተቃውሞ ከወጡ ታማሚዎች ጋር ንክኪ ያላቸው ነዋሪዎች ለ14 ቀናት ራሳቸውን ለይተው እንዲቆዩም ባለስልጣናቱ አሳስበዋል። በናይጄሪያ እስካሁን 2950 ሰዎች በቫይረሱ መያዛቸው የተረጋገጠ ሲሆን 100ዎቹ የተመዘገቡት በጎምቤ ግዛት ነው። በተያያዘ የኮሮና ዜና ጀርመን የገበያ ማዕከላትና ትምህርት ቤቶቿን ልትከፍት መሆኑን አስታውቃለች። ሀገሪቱ የኮሮና ቫይረስ ስርጭትን ለመከላከል በሚል የእንቅስቃሴ ገደቦችን ጨምሮ የገበያ ማዕከላትንና ትምህርት ቤቶችን ዘግታ መሰንበቷ ይታወሳል። እንደ አጃንስ ፍራንስ ፕሬስ ዘገባ ከሆነ በሀገሪቱ የኮሮና ቫይረስ ስርጭት እየቀነሰ መምጣቱን ተከትሎ አሁን ላይ ተዘግቶ የነበሩ የገበያ ማዕከላትና ትምህርት ቤቶች ክፍት ልታደርግ መሆኑን ዘገባው አትቷል። በተመሳሳይ በጣሊያንም የገበያ ማዕከላት ተከፍተው ወደ ስራ እንዲገቡ እየተደረገ ሲሆን ትምህርት ቤቶች ደግሞ እስከ መስከረም ድረስ ዝግ ሆነው እንደሚቆዩ ታውቋል። በአውሮፓና በአሜሪካ የኮሮና ቫይረስ ስርጭትና የዜጎች ሞት ከፍተኛ መሆኑ ይታወቃል። በዓለም አቀፍ ደረጃ 3.6 ሚሊዮን በላይ ሰዎች በቫይረሱ ሲያዙ ከ250 ሺህ በላይ በቫይረሱ ሕይወታቸው አልፏል። ከ1.2 ሚሊዮን በላይ ደግሞ ከበሽታው አገግመዋል። ተመልካቾቻችን፣ ከአስራት ቴሌቪዥን ወደ እናንተ ሲደርስ የቆየው የሰዓቱ ዜና የተከታተላችሁትን ይመስል ነበር። ርቀታችንን እንጠብቅ፣ እጃችንን እንታጠብ፣ ኮሮናን በጋራ እንከላከል። በረከት የሺዋስ ነበርኩ። በያላ